በራስ መተማመን rigid መሆን፣ ግትርነት፣ የሰውን ሀሳብ አለመቀበል፣ እኔ ሁሉን አውቃለሁ ባይነት፣ መስሚያው ድፍን መሆን አይደለም።
በቤቱ ዝም ብሎ ይፈራል። በቃ ልክ ሲመጣ ሽር ጉድ ይሉለታል። The moment ሲወጣ ቤተሰቡ እረፍት ያገኛል። ገብቶሻል? እዛ ቤት ውስጥ የማትፈለጊ የምትፈሪ ሰው ትሆኛለሽ። ስለዚህ መምጫ ሰዓትሽ ሁላ ለዛ ቤት ውስጥ terror። ውይ ቆንጅዬ ነሽ፣ አምሮብሻል።
ሰላም፣ እንዴት ናችሁ? ፍቅርና መተናል።
ናሆም
ዛሬም እንደተለመደው በጣም interesting የሆነ ርዕስ አንስተን ልንወያይ ወደናል። ወደ ፕሮግራማችን ከመግባታችን በፊት ግን እባካችሁ subscribe አድርጉ።
አዎ፣ በጣም subscribe ማድረግ አለባችሁ። Share አድርጉ። በጣም ብዙ ሰው የሚጠቀምበት ፕሮግራም ነው እና እንደማታሳፍሩን ተስፋ እናደርጋለን።
79% ተመልካቾች subscribe ሳያደርጉ እንደሚመለከቱን ዩቲዩብ ሹክ ብሎናል እና እባካችሁ እባካችሁ subscribe አድርጉና ድጋፋችሁን ግለጹ።
ሀሳባችሁንም ስጡን፣ comment ኣችሁንም እናያለን እና ቤተሰብ ነን። ያው መቼስ ከቤተሰብ ነው እንደዚህ የሚጠየቀው።
እውነት ነው፣ እውነት ነው። እናመሰግናለን ከወዲሁ። ዛሬ የምንመለከተው ሴቶች ከወንዶች በ relationship ምንድን ነው የምንፈልገው? ብዙ ጊዜ ወንዶቻችን ያው ሴቶች አይደለም የእናንተን ፍላጎት እኛ ልናቅ እናንተ ራሱ ለራሳችሁ የገባችሁ አይመስለንም ምናምን ይሉናል። እና ምንድን ነው እውነት ግን እኛ የምንመለከተው ከፍቅረኞቻችን ወይም ከወንድ ወይም ከትዳር አጋራችን ምን እንፈልጋለን የሚሉትን የተወሰነ ሀሳብ እናነሳለን። በጣም ብዙ detail የሆኑ ሀሳቦች ነው የምናነሳው እና ይጠቅማሉ ብለን ስላሰብን ነው። የተወሰኑ ሀሳቦችን ጽፌያለሁ። ስለዚህ ከናኦም ጋር እንነጋገርበታለን። የመጀመሪያው ሴቶች በጣም የምንፈልገው ወንድ ላይ የምንመለከተው ነገር በራሱ የሚተማመን confident የሆነ ባል ነው፣ ወይም ደግሞ confident የሆነ ወንድ በ relationship በእጮኝነትም ከሆነ ማለት ነው። በራስ መተማመንን እንዴት ታየዋለህ ናሆም?
ምንድነው በራስ መተማመን ማለት? በሁሉ ነገር የተሳካለት ሰው ምናምን ማለት ሳይሆን ያለውን ነገር ራሱን የሚቀበል፣ ጥሩ ጎኑን፣ ጥሩ quality ውን እና ደካማ ጎኑን ለይቶ የሚያውቅ፣ እንደገና ያንን ደግሞ ለማውጣት የማይፈራ፣ አሁን ለምሳሌ ለ partner ኡ ይህንን ለመናገር የማይሳቀቅ፣ እንደገና በሌለው ነገር ውስጥ አለኝ ብሎ ሌላ የጭንቀት ሀሳብ ውስጥ ሳይገባ ያለበትን ሁኔታ ጥሩንም መጥፎንም ማሳየት የሚችል ሰው ነው በራስ መተማመን ያለው ሰው ብዬ አምናለሁ።
ብዙ ሰዎች ግን ምን መሰለህ፣ አሁን ድካምን ለማሳየት ብትጎዳኝስ፣ ይሄንን ነገር ባሳያት እንደ weapon ወይም እንደ መሳሪያ ብትጠቀምበት ብለው ይፈራሉ።
ስጋት አለው፣ ስጋት አለው። ስጋቱ ግን በዛ ጉዳይ አንቺ በሌለሽ ነገር ወይ ደግሞ ባለሽ ነገር ውስጥ insecure ከሆንሽ ነው። አሁን ለምሳሌ አንዳንዴ ሰው ድካሙንም ጥሩ ጎኑንም ተቀብሎ at the same time ድካሙን ለማስተካከል የሚጥር፣ ጥሩ ጎኑን ደግሞ በዛው ልክ የሚያሳድግ አይነት ነገር ከሆነ እንዴት አድርገሽ ነው በዛ የምትጠቀሚበት? Already ራሱ አምኖታል፣ ፊት ለፊት አውጥቶታል። እንደዚህ አይነትን ሰው በምን ያህል ነው ልትጎጂው የምትችይው ነው ጥያቄ። ምክንያቱም አንቺ ራስሽ ስትቀበይው ነው በራስ መተማመንሽ build የሚያደርገው። ገብቶሻል? አሁን እንደ ሚስጥር አድርገሽ ከሆነና ይሄ ፍራቻ ስሜት የሚሰማሽ ከሆነ ይሄ insecurity ነው። ግን በራስ መተማመን ማለት ይሄንን አልችልም፣ ይሄንን ደግሞ ጎበዝ ነው፣ ስለዛ በጉብዝና በዚህ እቀጥላለሁ፣ ደካማ ጎኔን ደግሞ በተቻለ መንገድ በዚህ በኩል አስተካክላለሁ ብለሽ ስታስቢ ይሄ weapon ሊሆን አይችልም። ምክንያቱም ራስሽ አምነሽዋል፣ ተቀብለሽዋል፣ የምትደብቂው ነገር አይደለም። አንዳንድ ነገሮች ደግሞ አሉ፣ በጊዜ ሂደት እንደ ቀረቤታሽ ራስሽን reveal የምታደርጊበት መንገድ አለ። ይህም ብዙ ነገርሽን ገልጠሽ የምታሳዩ ደግሞ special ሰው ደግሞ ሲሆን ሁኔታውን አይተሽ የሚገለጡ ነገሮች የምትገልጫቸው step ኦች አሉ። ግን እንደኔ እንደኔ ራሱ ያለበትን ነገር አውጥቶ አብሮ ለመስራትም እንዲረዳ፣ ለመለወጥም ለማደግም እንዲረዳ ያለሽን ነገር ቅርብ intimacy ካለሽ ሰው ጋር ግልጽ ሆኖ መነጋገር ትልቅ መሰረታዊ ነገር ነው።
አዎ፣ በራስ መተማመን rigid መሆን፣ ግትርነት፣ የሰውን ሀሳብ አለመቀበል፣ እኔ ሁሉን አውቃለሁ ባይነት፣ መስሚያው ድፍን መሆን አይደለም። አሁን አንዳንድ ሰዎች በራሴ እተማመናለሁ የሚሉት በቃ ምንም የሰውን ሀሳብ አስተያየት አይቀበሉም። ለራሳቸው የሚጠቅም እንኳ ነገር ሲነገራቸው "No፣ እኔ አውቃለሁ ለራሴ፣ ማንም አያገባውም" አይነት ነገር። ይሄ እንደውም ከ insecurity፣ በራስ ካለመተማመን፣ ከፍራቻ የተነሳ ነው እንጂ አንድ በራሱ የሚተማመን confident የሆነ ሰው ድካሙንም ብርታቱንም ስለሚያውቅ ምክር ይቀበላል። የሚጠቅመውን፣ ምንድነው ልዩነቱ? የሚጠቅመውን filter አድርጎ ለራሱ ይወስዳል፣ የማይጠቅመውን ደግሞ ይተዋል። ምክንያቱም ሰው የነገረን ሁሉ ልክ ነው ማለት አይደለም። እና ወደ ፍቅር ግንኙነትና ወደ ትዳር ሲመጣ ደግሞ ምንድነው፣ ድካማችንን ካወቅን ለመስተካከልም ቅርብ እንሆናለን። የተሻለ partner መሆን ትችላላችሁ ወንዶች። ወንድነትን ምን ብሎ ያስባል አንዳንዱ? Masculinity ይሄ በቃ እኔ ማንንም አልሰማም፣ በቃ I know it all፣ ሁሉንም እኮ አዋቂ ነኝ አይነት አድርጎ የሚያስብ ወንድ አለ። በፍጹም በፍጹም የምትነግረውን ሊያዳምጥ ፍቃደኛ ያልሆነ፣ እሱ እንደውም ፈሪ ወንድ ነው።
ከፍራቻ እንደውም ብዙ ነገር ለመሸፈን የሚደረግ ጥረት።
የሚደረግ ጥረት ነው። አጉል በቃ እኔ ሁሉን አውቃለሁ አዋቂ ነኝ ባይ። ግን አንድ በራስ መተማመን ያለው ሰው ፍጹም እንዳልሆነ ያውቃል። በጣም ብዙ ችግሮች እንዳሉበት ያውቃል። ስለዚህ girlfriend ኡ ወይም ሚስቱ እንዲህ እንዲህ እንኳ ሀሳብ ስትሰጠው defensive አይሆንም። የሆነ ለመከላከል
ሀሳብም ለመቀበል ready የሚሆነው በራስ መተማመን ያለው ሰው ነው። ልክ ነሽ።
በጣም እኔ አሁን በዚህ ለአንተ መሰክርልሃለሁ። ከምታስቡት በላይ ናሆም ይገርመኛል confidence።
ምስክርነት አልተቻለም።
አዎ፣ አይ እምልህ እኔ ብታወራ ያምርብሃል አንተ። ለመሰለ እኔ አውቃለሁ፣ በጣም ብዙ quality ዎችን አይቼ ነው የገባሁት። እና ከሚገርመኝ ነገር መካከል ብዙዎቻችን እኮ መደነቅ እንወዳለን። ወደ ድካማችን ሲመጣ ግን ይቺ ይሄ ነገር እኮ ይሄ ልክ አይደለም ወይም ይሄ ነገር ይጎላል ሲባል ደስ አይለንም ለጆሯችንም። ከዛ defensive እንሆናለን፣ እንከራከራለን ምናምን። አንተ ግን አስቀድመህ ድካምን አውቀዋል። የማታውቃቸውም ድካሞች በጊዜ ሂደት ትቀበላለህ። Even ዛሬ እንኳ ባትሰማኝ፣ ዛሬ እንኳ የሆነ ትንሽ defensive ብትሆን እንኳ ነገ ከነገ ወዲያ ያንን ሀሳብ አንስተህ "By the way ያልሽው ነገር እኮ ልክ ነው" ምናምን ብለኸኝ ታውቃለህ። ብዙ ጊዜ notice አደርጋለሁ። At the end of the day ለእኔ matter የሚያደርገው ምንድን ነው? አምነህልኛል። ስለዚህ ሁሌ ሳይህ የተሻለ ሰው እየሆንክ ነው የምትመጣው። እኔ ለውጥን አውቃለሁ። እንግዲህ በእነኚህ 3 ዓመታት ውስጥ የመጀመሪያው ዓመት፣ ከዛ ሁለተኛው ዓመት፣ ከዛ ሶስተኛው ዓመት በምን አይነት ፍጥነት better version ን እያገኘ እንደሆነ ሳስብ እኔ ራሱ ቀናባለሁ። ምክንያቱም እንዳንተ ነው መሆን የምፈልገው። ምን አይነት confidence ቢኖረው ነው ይሄ ደግሞ?
ሙቀት ነው፣ ከፍተኛ ሙቀት እየለቀቅሽብኝ።
የእውነቴ ነው። ስለዚህ ለዛ ነው አንተ እኔን ለመስማት አይከብድም፣ ችግርን ለመቀበል አይከብድም። ሁሌ የተሻልክ ሰው እየሆንክ የምትመጣው ምክንያቱም ድካምህንም ብርታትንም ጥንቅቅ አድርገህ ታውቃለህ። አዲስ ነገር የለም ቢነገርህ፣ አዲስ ነገር እንኳ ቢኖር አዲስ ነገርን ለመቀበል ready ነህ። በጣም vulnerable ምንድነው ነገ ጠዋት ትጎዳኛለች ይህን ሁሉ ነገር አውቃ ምናምን የሚለው calculation ውስጥ አልገባህም። በቃ አንተ መስጠት የምትችለውን ትሰጣለህ፣ የምትቀበለውን ትቀበላለህ። ነገ ደግሞ ለራሱ ይጨነቅ ነው።
ምን እንደሆነ ታውቂያለሽ? በዛ ውስጥ እኮ እኔ understand ያደረግኩት ነገር ሰላም አለው
እኮ።
ማለት በራስ መተማመኑ ሳይሆን more of ያለሽን ነገሮች፣ information ኦችን፣ ይሄ ጥሩና መጥፎ የሆንሽበትን ከለቀቅሻቸው ሰላምም ይሰጣል።
በጣም።
በጣም ሰላም ይሰጣል። አትጨነቂም። ይህንን ብታውቅ ይህን ባታውቅ የምትይው ነገር አይኖርሽም። በቃ ኑሮሽን ትቀጥያለሽ በሰላም። እና በራስ መተማመን ውስጥ በጣም ደግሞ የሚገኝ እንደዚህ አይነት ጥሩ ጥሩ ነገሮች አሉ። በቃ peacefully የራስሽን ኑሮ መቀጠል ትችያለሽ።
አዎ፣ እሱን እኔ ከአንተም notice አድርጌዋለሁ እና በጣም ብዙዎቻችን ሴቶች እንስቶች የምንወደውም quality ነው ከወንድ፣ ይበል የሚያሰኝ ነው። እሺ፣ ሌላኛው ደግሞ stability ወይም መረጋጋትን እንፈልጋለን ከወንዶች።
ከምናያቸው ነገሮች መካከል እንግዲህ የተረጋጋ፣ ይሄንን የምላችሁ by the way ሁሉም ሴት አንድ አይነት ነው እያልኩኝ አይደለም። እንለያያለን። እንደ ብስለታችን መጠን፣ እንደ ትምህርታችን፣ እንደ exposure ኣችን፣ እንደምንኖርበት ሀገር፣ እንደመጣንበት background፣ እንደ family ያችን፣ እንዳሳለፍናቸው ጓደኞች preference ኣችን፣ ምርጫዎቻችን ሊለያይ ይችላል። ግን ደግሞ በጋራነት አብዛኛዎቻችን የምንፈልጋቸው፣ በተለይ አንዲት የበሰለች የምትፈልገውን ጠንቅቃ የምታውቅ ሴት በደንብ ትለያለች ይህንን ነገር። እና የምንፈልጋቸው ነገሮች መካከል ደግሞ የተረጋጋ ወንድ፣ በስሜቱም በገንዘቡም ሁኔታ በውሳኔ ሰጭነትም የተረጋጋ ወንድ፣ emotional financial stability እንፈልጋለን። እና ስለዚህ ደግሞ የተወሰነ ነገር ብንነጋገር ናሆምዬ።
መረጋጋትም ወሳኝ point ነው። ምክንያቱም የተረጋጋ ሰው ነው የተረጋጋ ህይወት መኖር የሚችለው። እና መረጋጋት አንደኛ ምን እንደምንፈልግ ያወቅን እንሆናለን። ስንረጋጋ በቃ ምንድን ነው ሰው የሚፈልገው፣ ትዳር ሲይዝ ምንድን ነው የሚያስበው፣ እንዴት ነው ቤቱን የሚመራው? ይኸውም የተረጋጋ ሰው ምልክቶች ናቸው እነዚህ ጥያቄዎች።
እውነት ነው።
ይቅርታ። እና መረጋጋት ውስጥ ያለ ነገር በጣም ለሴት secure እንድትሆን ያደርጋታል። በቃ እንድታርፍ፣ ነገ ከዚህ ሰው ጋር ብቀጥል እንዴት ነው ኑሮዬ የሚለውን እይታ የምታይበት እድልም ይሄ ነው። ውክብ ያለ ሲሆን፣ ያልተረጋጋ፣ እንደገና ለስራ ያለው አቋም ደካማ ከሆነ፣ ዝም ብሎ አሁን ለምሳሌ የማይሆን ነገር የሚጠብቅ፣ የማይገኝ የማይታሰብ ነገር፣ ነገ ድንገት ምን ይፈጠራል ብሎ ዝም ብሎ የሚያስብ ሰው ምናምን ሲሆን አንዳንዴ ትሰጊያለሽ።
በጣም።
እኔ ብታመምስ ትያለሽ እኮ፣ እንደገና ወልጄ ብተኛስ ትያለሽ። እንደገና ቤቱንስ በምን አይነት መንገድ እኔ በሌለሁበት እንዴት ይይዛል? አሳሳቢ ጉዳይ ነው። እና መረጋጋት ለወንዶች እጅግ አስፈላጊ ነገር ነው።
በጣም በጣም። አሁን በተለይ የስሜት መረጋጋትን emotional stability ን ብናይ ብዙ ጊዜ ያጋጠመኝ ነገር አንዳንድ ሰው በስሜት ሳይረጋጋ ነው ወደ ትዳር የሚገባው። 40 ዓመቱ ሊሆን ይችላል እድሜው እኮ፣ 50 ዓመት ሊሆን ይችላል። በስሜቱ ግን አልተረጋጋም። ስላልተረጋጋ ያየው ሁሉ ያምረዋል። ስላልተረጋጋ ቀሚስ ለባሽ የሆነች በቃ ሁላ ታምረዋለች። ስላልተረጋጋ ንዴቱን manage ማድረግ አይችልም። ስላልተረጋጋ ትንሽ ነገር ከተናገርከው ቦግ ነው የሚለው። ይሄ emotional intelligence ኡ 40 ዓመቱ ሆኖ ልክ እንደ 6 ዓመት ህፃን ልጅ አለ። በቃ የሆነ ነገር ሲነጠቅ እንደሚያለቅሰው በግድ አምጣ ምናምን እያለ እንትን እንደሚለው እድሜው አስቆጥሯል። Emotionally ግን ገና ደግሞ ህፃን እንጭጭ የሆነ ሰው አለ። ይሄንን አንፈልግም። ምክንያቱም ነገ ጠዋት ቤቱን manage ሊያደርግ ያለ ሰው ነው፣ ቤቱን ሊያስተዳድር ያለ ሰው ነው የምናስበው። ስለዚህ አንድ ሰው ከእኔ ጋር ቁጭ ብሎ ለምሳሌ ትንሽ ነገር ሲያበሳጨው ቦግ የሚል፣ ካልተደባደብኩ የሚል፣ ከ parking ሰራተኛ፣ ከሊስትሮ፣ ከአስተናጋጅ፣ ከሁሉም ጋር ለቡጢ ቅርብ የሆነ ሰው ዛሬ ላይ እኔ ጋር እጁን ባያሳርፍ፣ ዛሬ ላይ እኔ ጋር በአንደበቱ ባይሳደብ ራሱ ነገ ደግሞ ተረኛ ነኝ።
አይተሽዋል።
ተረኛ ነኝ።
አይቀርም። ለምን ሰው እየተለማመደ ሲመጣ ትክክለኛ ባህሪው ሰው ላይ የለመደው ሰው ላይ የመውጣት እድል አለ። እና ብዙ ጊዜ መረጋጋት ተብሎ የሚታሰበው እንደውም በዚህ ሀገር ትንሽ ያለን ግንዛቤ ከእድሜ ጋር ያያይዙታል መረጋጋት። ይሄ በጣም ትክክል ያልሆነ ነገር ነው። እድሜ ያው የትኛውም አይነት situation ሰው ከሆነ እድሜውን ይቆጥራል። ግን ያው ተረጋጋ ማለት አይደለም።
አይደለም።
መረጋጋቱ የሚታወቀው በስራው ነው፣ በድርጊቱ ነው።
እውነት ነው።
እና እችን ያስቧታል። ሌላው ደግሞ ምን ያስባሉ መሰለሽ? ልክ በቃ ወንድ ለትዳር የደረሰው ጥሩ ገንዘብ make ሲያደርግ
Financial stability፣ በቃ ሁሉ ነገር stable የሆነ ነው የሚመስላቸው፣ የተረጋጋ ነው።
እንደዛ ብለው ያስባሉ። ይሄ ካልተረጋጋ ሰው ጋር ሌላ ችግር ነው። ምክንያቱም ይሄ ፈጽሞ ለትዳር የሚሆን ግብአት አይደለም።
አይደለም።
ስለዛ መረጋጋት emotionally stable መሆን አለበት። ማቀድ መቻል አለበት። ሚስቱን take care ማድረግ መቻል አለበት። Treat ማድረግ መቻልን ማወቅ አለበት። በእርጋታ ነገሮችን ማሰብ መቻል አለበት። ሁሉ ነገር በጥድፊያና በራሱ ሀሳብ ብቻ እንደማይሄድ ማመን መቻል አለበት። ገብቶሻል? የተወሰነ ኃላፊነቶችን አሻግሮ መስጠት መቻል፣ ይሄ ሁላ የመረጋጋት ባህሪዎች ናቸው። እና ከነዚህ ውስጥ አንድ ላይ ተዋቅሮ ካልሆነ በስተቀረ አሁን በሚለው እድሜ የደረሰ ይህን ሁላ ንብረት አፍርተሃል በል እንግዲህ አሁን አንዷን ጎትተህ ይዘናል ቀለል አይደለም። እና ይሄኛው በጣም ከልምድ እንትን ያለ በጣም የተለመደ ነገር ስለሆነ ለአብዛኛው ወንድ ትዳር ማለት financial clock ኳ ስትመጣ ነው ወይ ደግሞ እድሜው ወደ 40 ስትጠጋ ምናምን ገፋ እያለ ሲመጣ፣ ተው እንጂ እንዴ ምን ሆነሃል ምናምን ሰው እንትን እያሉ ሲመጣ እና ያችን የሚያስቡበት መንገድ ፈጽሞ ትክክል ያልሆነ ሀሳብ ነው ብዬ አምናለሁ።
አዎ፣ እኔ እንደው ወጣት ስናገባ ማለት ነው ያስቀኛል። አንዳንድ ሰው ሮጦ ያልጨረሰ ወጠጤ።
የት ነው የሚሮጠው?
ወዴት ነው የሚሮጠው? ማን ጋር ነው የሚሮጠው? አሯሯጡ በምን አይነት ሁኔታ እንዴ? ማለት ሮጦ ያልጨረሰ የሚሉት ይሄ ሴሰኝነትን ከብዙ ሴት ጋር ተኝቶ ምናምን እኮ ነው በውስጥ አዋቂነት። Which means ሰው እንደዚህ አይነት ልምምድ ካለው እኮ መቼም አትረካም።
ሮጦ ያልጨረሰ ማለት እኔ አንዳንድ ጊዜ ምን አይነት አሯሯጥ ነው?
ምንድነው? ወዴት ነው? ሴት ላይ ሮጦ እኮ ነው ሮጦ ያልጨረሰ። አሀ 50 ዓመት ሲሆን ሮጦ ጨርሷል። እኛ የምናያቸው እኮ አሉ መንገድ ላይ መኪና ይዘው ጴፕ ክላክስ የሚያደርጉ ሽማግሌዎች አይደሉ እንዴ? 50 ዓመቱ መሆኑ guarantee ነው ወይ ሮጦ ለመጨረሱ? 60 ዓመት ስለሆነ ተረጋጋስ ማለት ነው ወይ?
ሲቀጥል
30 ዓመቱ ስለሆነ እኮ of course መጀመሪያ concept ኡ የተበላሸ ነው። ግን 30 ዓመት ስለሆነ አልተረጋጋም ማለት ነው ወይ? Emotional intelligence፣ የስሜት ብስለት፣ እድሜ የራሱ የሚያመጣው impact ቢኖርም ብዙዎች ግን አይተናል። ልክ እንደ ኮባ ቁመታቸው ረዝሞ ብስለት ላይ ግን ገና የሆኑ መምዘግዘግ ብቻ።
እኔ እንደውም መሰለሽ በዚህ ጉዳይ ላይ አንዳንድ ወንዶች እኩያቸውን ጨርሰው እንደገና እኩያቸው ያሉትን ሰዎች ወደኋላ ሲመኙ ይመስለኛል ይህችን ሀሳብ ያመጧት።
እኮ thank you።
እና እኩዮቻችን ላይ ሊነጥቁን ነው ብዬ ነው የማስበው። እና ለምን መሰለሽ፣ አንቺ ሲጀመር ከሚመስልሽ በ generation ሽ አብሮ የሚሄድ፣ በአስተሳሰብ ስትጫወች አብሮሽ ከማይሄድ ሰው ጋር አንዳንዴ የበሰለ ሰው ይላሉ። መብሰል እድሜ ላይ አይደለም። መብሰል መጀመሪያ የሚያይበትን እይታ ማየት ማገናዘብ ይችላል ወይ? ቤቱን መምራት ይችላል ወይ? እንደውም እኮ ለብዙ ነገር የሚሻለው ወጣት ነው እንዴ።
አዎ እኩያ
ስትወልጂ ልጅ ለመያዝ ጉልበት ያለው ማን ነው?
ወገቤን
ወጣት ነው እንዴ። ያ እኮ ስትወልጂ በቃ እኮ ኧረ በእናትሽ ይሄ ልጅ አደከመኝ ይልሻል እንዴ። አባት ሆነሽ ከደከምሽ እንዴት ነው ኑሮ? ምኑን ነው የምትይዥው? ንገሪኝ እስኪ። እንዴ ቀላል እኮ አይደለም። ከልጆችሽ ጋር ተጫውተሽ አጫውተሽ ምናምን እንዲያድጉልሽ የምትፈልጊ ከሆነ የሚያስፈልግሽ በተመሳሳይ እድሜ ብዙ ባይራራቅ መልካም ነው እንጂ ያን የሚያክል gap ለመብሰልም guarantee አይደለም፣ እንደገና ለአባትነትም ለመሆኑ guarantee አይደለም።
ብዙ ባይራራቅ
ከዛ ውስጥ እንደሚወጣ አውቃለሁ። መልካም መልካም ሰዎች ይወጣሉ። ገብቶሻል?
Of course።
ስለዛ ልልህ ግን የፈለግኩት መመዘኛው ግን የሰው ልጅ stable ሆኗል የሚባለው በእድሜው ወይ ደግሞ በ financial clock ወይ ደግሞ በፂሙ ሳይሆን በአስተሳሰቡ ነው። አንዳንድ ጊዜ የፂም ቁርጥ ሁላ አንዳንዱ በስያለ ያስመስለዋል።
ኦ ስለተቆረጠ
ኦ ምናምን።
ኤማይሻል ትላለህ።
እና ኦ በቂ አይደለም።
ኦ እንዴ ነጭ ፀጉርም ስላወጣ አይደለም እኮ።
እንደዚህ ነው የሚለው በቃ። ኦ ስትቆረጥ ያደግክ መስሏል።
አይ እውነት እኔ አንዳንዱ እኮ የእውነት እንዳልኩ ነው፣ በስሜት ብስለት ደረጃ ገና ሕፃን ነው እና እድሜና ገንዘብ ስለደረሰ ready ነው ማለት አይደለም ወንድ ልጅ። እኛ አንዲት ብስል ሴት፣ የምትፈልገውን የምታውቅ ሴት፣ በስሜቱም በገንዘብም ረገድ የተረጋጋ ሰው ትፈልጋለች። የተረጋጋ ሰው በገንዘብ ስል መኪና፣ ቤት ያለው አይደለም፣ ህልም ያለው፣ የሚሰራ፣ የህልም እንጀራ የማይበላ፣ ዛሬ ላይ ምንም ሳይሰራ ነገን አሻግሮ እያየ ስለ ካናዳ ስለ አሜሪካ እያሰበ እናቱ ጋር ተጧሪ የሆነ የወጣት ጡረተኛ ወይም የሽማግሌ ጡረተኛ አይደለም የምንፈልገው። እኔ ዛሬ ላይ ያየሁትን ነው የማምነው እንጂ ነገ እኔ እኮ by the way አጎቴ ካናዳ አለ እና እሱ ወስድሃለሁ ብሎኛል ምናምን ብሎ ገና ለገና በተስፋ የካናዳ ቲሸርት አድርጎ የሆነ ፊልም አለ ታሪኩ ባባ የሚሰራው።
እውነት ነው።
አይተኸዋል?
I love Canada።
ገና ለገና ካናዳ ሄዳለሁ ብሎ የህልም እንጀራ። አዎ፣ እሱን ነገር ተመልከቱት። ይሄ ልጅ አሁን መኖር አቁሟል እኮ፣ ዛሬውን ዘሎታል፣ ነገን ነው በተስፋ። ከዛ መጨረሻ ላይ እንደማይሄድ ተነገረው መሰለኝ እኮ፣ ብቻ ህይወቱ ተቃወሰ ከዛ በኋላ። እና ይሄ የማይሰራ ሰው፣ የማይሰራ ወንድ ለምን እኛ ነገ እናስባለን። የፈለገው በስራ secure ብንሆን ሴቶች ልንወልድ እንችላለን። በብዙ ሁኔታ የማንሰራበት አጋጣሚ ቢመጣ ቤታችንን የመያዝ፣ ልጆቻችንን take care የማድረግ፣ እኛንም በእያንዳንዱ ነገር provide የማድረግ አቅም አለው ወይ ብለን እናስባለን።
አንድ እዚህ ጋር መጨመር የምፈልገው መረጋጋት ከኔ አልፎ ቤተሰብ መምራት እችላለሁ። አሳሳቢ ጉዳይ፣ ከኔ አልፎ ቤተሰብ መምራት እችላለሁ ወይ? ለቤተሰብ ዋጋ መክፈል እችላለሁ ወይ? ብዙ ነገሮችን ትቼ በቤቴ መኖር እችላለሁ ወይ? ቤተሰብ ሲይዝ እንደ ቤተሰብ አስባለሁ ወይ? በጣም ትልልቅ issue ዎች ናቸው እነዚህ እንጂ አንዳንድ ጊዜ ትዳርን የሚያስብበት መንገድ አንዳንድ ሰው እንደዚህ አይደለም።
በጣም እንዴ።
ስለዛ መስተካከል ያለበት አመለካከት ምንድን ነው? ቤት እንዴት ነው የሚያዘው? ኃላፊነት አለው። ትዳር ማለት አብዛኛው ኃላፊነት ነው እና ያንን ነገር ከትዳር አጋሬ ጋር ብጣላ handle አደርጋለሁ ወይ? Take care ማድረግ እችላለሁ ወይ? የተናደደን ሰው ተረጋግቼ መመለስ እችላለሁ ወይ? እንጂ ዝም ብሎ deal አድርገሽ የምትሄጂው ነገር አይደለም። ብሎ ማለት ይሄ እንደ አይ እንግዲህ አሁን በዛ ብለሽ አትተይው። አይ ከበደኝ በቃ አይ በቃ ካልሆነ እፈታለሁ የሚባል ነገር የለም። ለምን እንደ ትዳር መፍረስ የሌለበት constitution ነው።
ትዳር ብቻ ሳይሆን relationship ላይም
Relationship ላይ መታየቱ ጥሩ ነው እኮ የምልሽ ወደዚህ ስለሚያመራ ነው።
አዎ፣ አይ እምልህ ትዳር ስትል relationship ላይ ይሄ quality የማይታይ እንዳይመስላቸው።
ይታያል።
ምክንያቱም ይሄም quality ይታያል። Provision relationship ላይ ይታያል። Emotional stability፣ የስሜት መረጋጋት በጣም ፍቅር ግንኙነት ገና dating ምንም ሳትጀምር በደንብ ታየዋለህ።
በትክክል።
ገብቷል። ብዙዎች እኮ ለምሳሌ ነግበኔ እኮ ነው ሲሳደብ ያየው ከሰው ጋር በትንሽ ነገር ወደ ዱላ የሚሄድ ከሆነ ነገ ላንተም እንደሚተርፍ እያሰብክ እህቶች እያሰባችሁ።
እና በ relationship ውስጥ እነዚህ ነገሮች በጣም በግልጽ ይታያሉ። ትኩረት መስጠት ያስፈልጋል። እነዚህ ነገር ትኩረት ከሰጣችሁ ከነዚህ ነገሮች መዳን ይቻላል ማለት ነው።
በደንብ መረጋጋት በጣም ወሳኝ የሆነ ነገር ነው። በጣም በቃ እኔ stable የሆነ ወንድ ሴክሲ በጣም ሴት የትኛዋም ሴት ትፈልጋለች የተረጋጋ ወንድ። መረጋጋት ማለት ዝም ማለትም አይደለም። By the way አሁን የተረጋጋ ነው አንገት መድፋትም አይደለም። አዎ፣ በደንብ ማየት ያለብን ስሜቱን manage ያደርጋል ወይ፣ anger management ኡ እንዴት ነው? ምክንያቱም አሁን የምናያቸው የአሲድ ጥቃት፣ የአካል ጉድለት፣ ነፍስ አጠፋ ምናምን ያልተረጋጋ ሰው ባህሪ ነው። ስሜቱን መግዛት የማይችል፣ አሁን እኮ ራሱን ማስተዳደር የማይችል ሰው እኮ ነው ቤት አስተዳድራለሁ ብሎ ግራ እየገባ ነው ያለው።
ትክክል። በጣም ይሄ አሳሳቢ ጉዳይ ነው። ምክንያቱም ያው ትዳርን አንዳንዱ ሲያስብ ልክ እንደ በፊቱ ጊዜያት አባቶች ጋቢ ለብሶ ደቅ ብሎ remote አቀብሉኝ እስቲ እያለ እስቲ ሻይ እራት አልደረሰም እንዴ ምናምን እየተባለ አካሄድ ተገቢ አይደለም። ያመጣን ውጤት ይኸው እያየነው ነው በምድራችንም። ይህ አካሄድ ምን አይነት ሰዎች አፍርተን እዚህ እንደደረስን እንግዲህ አብዛኛው ሰው ምስክር ነው። እና አሁን ለምሳሌ ወጣት ተበላሸ፣ እንደዚህ ሆነ ምናምን የዘመኑ ምናምን የሚባለው ያው ያለፈው ትውልድ ውጤት ነው። ስለዛ ምንድን ነው እነዚህ ነገሮች ማስተካከል አለብን።
መሰራት ያለበትን ነገሮች በየቤታችን እንስራ። በየቤታችን የሰራነው ነገር ነው ነገ ውጭ ወጥቶ ህዝብ የሚሆነው። ስለዛ እነዚህ ነገሮችን በትክክል እያሰብን መንቀሳቀስ ይኖርብናል እና በጊዜ ማየት አለብን እነዚህ ነገሮች። እንደገና ከሌለንም ደግሞ እነዚህ ነገሮቻችንን ማስተካከል አለብን። እንደ ወንዶችም ለሴቶችም ደግሞ የቻሉትን ያህል ወደ ራሳቸው መምጣት አለባቸው።
እህቶች ገና ለገና ቀይረዋለሁ፣ አይ ኃይለኝነቱ እኮ የዋህ እኮ ነው፣ ግን ኃይለኛ ነው፣ ትንሽ ሲናደድ ብቻ ቡጢ ምናምን ይቀድመዋል። ምንም ይሄ ደግሞ
እሱም ስለሚወደኝ ነው።
ስለሚወደኝ ነው፣ ለእኔ አስቦ ነው ምናምን። እናቴ no፣ ጥርስሽን ያረግፍልሻል። ከዛ ማለፍ በእውነት ከዛ ማለፍ ብሎ ደግሞ አሲድ ይደፋል። ከዛ አለፍ ብሎ ደግሞ እንደምንሰማው በጥይት ብዙ ታሪክ ውስጥ እኮ ሰው እኮ የሚገባው አስቀድሞ፣ by the way፣ አስቀድሞ በ relationship በ dating ሰዓት ያየሻቸው እነኝን ምልክቶች አትለፊያቸው። በቃ red flag ኦች ናቸው። ሰው ከተቀየረም ራሱን ነው የሚቀይረው እንጂ አንቺ አይደለሽ የምትቀይረው።
ትክክል።
Okay, anger management ደግሞ takes time, by the way። ይሄ ንዴትን የመቆጣጠር እንትን በጣም ጊዜ የሚጠይቅ ነገር ነው። ሰው ራሱ ላይ ይስራ፣ ራሱ ላይ ተቀይሮ ይምጣ እንጂ አትታገይ፣ አትታገይ። ያላገባሽ ሴት፣ ገና በፍቅር ግንኙነት ገና ያልጀመርሽ ከሆንሽ በተለይ ለእናንተ ወሳኝ ነው እና ወንዶችም እባካችሁ ጊዜ ውሰዱ።
ጊዜ መውሰድ ምንም ማለት አይደለም። እኔ አንዳንዴ ምን አስባለሁ መሰለሽ ፍቅሬ፣ በ relationship ላይ ጊዜ መውሰድ አሪፍ ነው።
በጣም።
ለምን እንደው ታውቂያለሽ? ወስነሽ ትዳር ውስጥ ገብተሽ ከምታዝኝ relationship ላይ ማየት ያለብሽን ነገሮችን ማየት ጥሩ ነው። ምክንያቱም የፈለገ ጊዜ ቢወስድ ተጋብተሽ የምታሳልፊው ጊዜ ይበልጣል።
Of course.
ተጋብተሽ የምታሳልፊው ጊዜ ነው ዋጋ ያለው እንጂ ያለፈው ጊዜ አልፏል። ግን ምንድነው ወደፊት አብረሽው የምትሄጂው ሰውን በትክክል መምረጥ ካልቻልሽ የወደፊት ሂደትሽን እያበላሸሽ ነው ያለው። Painful ኡ ደግሞ የሚመጣውን እንጂ ያለፈው አይደለም። ስለዛ ምንድነው relationship ላይ ጊዜ ወስዳችሁ ይህን ነገር እዩ ስንል ወደፊት ከዛ ሰው ጋር ሲኖር ያለውን የሚመጡትን ችግሮችን ለመከላከል፣ ለመጠበቅ፣ ልጆችን ለማዳን፣ በዛ ውስጥ ጥሩ ትውልድ ለማውጣት እንዲያስችል መልካም ዘርን ለመዝራት እንዲሁም እና ከዚህ አንጻር ነው። የምትጨምሪውን ደግሞ ጨምሪ እንጂ።
Yeah, አይ ብዙ ማለት ይቻላል። ይህን በሌላ ርዕስ ስለ emotional intelligence የስሜት ብስለት በደንብ እንመለስበታለን። ቶሎ ሀሳቦችን እንትን ለማለት፣ ሌላኛው ደግሞ ሴት ከወንድ ምን ታያለች ወይም ምን attract ያደርጋታል? Protective የሆነ፣ ጠባቂ የሆነ፣ ተንከባካቢ የሆነ ወንድ ትፈልጋለች። Masculine man፣ ይሄ ወንዳ ወንድ የሚባል ወንድ ሴትን የሚያስፈራራ፣ የሚዝት፣ በጉልበት እንትን የሚል የሚያምን ሳይሆን እንደውም ሴትን የሚጠብቅ ነው። ከሚያስፈራራት ከሚጎዳት ነገር ሴትን ብቻ ሳይሆን ቤተሰቡን፣ environment ኡን፣ አገሩን የሚጠብቅ ነው ወንድ እኔ ሲገባኝ። ምክንያቱም ጠብቅ ትዕዛዝ ነው። አሁን እኮ ችግሩ ምንድን ነው? መጠበቅ የነበረበት አካል ሆኖ ሳለ ጭራሽ እየተጠበቅን ያለ ነው ከሱ ሆነ።
በትክክል።
ከወንድ ማለት ማን የትኛው ጾታ ይምጣ እንግዲህ ወንድና ሴት ነው አለስ እንደ ፈረንጆቹ gender ኡን አብዝተ የሌለ ታሪክ ውስጥ ካልገባ በስተቀር ትክክለኛ እንግዲህ እኛ የምናውቀው ጾታዎች ሁለት ናቸው።
ነው። ከሱ የሚጠብቅሽ ሊያስፈልግሽ
So እኛ እንዲጠብቅ የተፈጠረ ጾታ ጭራሽ ደብዳቢ አጥቂ ሲሆን ይሄ masculinity ሳይሆን በጣም ከ inferiority፣ ከበታችነት ስሜት፣ ከፍርሃት፣ ከ insecurity የሚመጣ
በትክክል። ምክንያቱም ዱላ የሰው ልጅ አያስተካክልም፣ አይሰራም። ይሄ አንድ ስሜቱን ያልገዛ ሰው የራሱን emotion የሚያወጣበት መንገድ ነው እንጂ በዱላ አስተካክላለሁ፣ እንደዚህ ጠገበች ለዛ ነው የመታዋት ምናምን አስተካክሎ አይደለም። ይሄ በፍጹም አያስተካክል። እንደውም by the way የሚፈራ ግን የማይከበር አይነት ሰው ያደርገዋል። እንዴት የሚከበር የማይከበር የሚፈራ ስልሽ በቤቱ ዝም ብሎ ይፈራል። በቃ ልክ ሲመጣ ሽር ጉድ ይሉለታል። The moment ሲወጣ ቤተሰቡ እረፍት ያገኛል። ገብቶሻል? እዛ ቤት ውስጥ የማትፈለጊ የምትፈሪ ሰው ትሆኛለሽ። ስለዚህ መምጫ ሰዓትሽ ሁላ ለዛ ቤት ውስጥ terror። አንቺ አሁን ልክ እንደ አባወራ መጣው ምናምን ትያለሽ፣ ግን ቤቱ ላይ በጠቅላላ የፈጠርሽው energy በጣም ከባድ ነው። ስለዚህ ይሄ ይሄ ስኬት አይደለም። ይሄ በቃ failure ውድቀት ነው። በቃ አንዳንዴ ሁሉን ነገር በጉልበት፣ አንዳንዴ የማይመክትን ሰው በመምታት ምንድን ነው የምታገኝ?
እውነት እኮ ነው።
አንዳንዴ ይሄ እኮ በጣም የበታችነት ስሜት ነው እኮ የምልሽ። የገዛ ቤተሰቧን ከእናቷ ቤት አባብሎና ተንበርክኮ ካወጣት በኋላ ቤት አስገብቶ መደብደብ ማለት እኮ የመጨረሻ እኮ የወረደ ስራ።
ተንበርክኮ አግብቷት እድሜ ዘመኗን በስቃይ በንብርክክ እንድትሄድ እኮ ነው የሚያደርጋት ብዙ ወንድ።
እኔ እንደውም የሚገርምሽ ትልልቅ ሰዎች ይመስሉ ነበረ ድሮ የሚማቱት ምናምን።
እኔም ይመስለኝ ነበር፣ ግን ወጣቱ ራሱ
Teenager ሁላ እኔ እኮ በጣም ይገርመኛል ስሰማ። እኔ ይኸው አንዳንዴ ቤተሰብ ያላስተማረው ትምህርት ወጥቶ ሲንጸባረቅ ራሱ እናየዋለን። አይደለም እንደዚህ አይደረግም እናንተ አሻሽሉ እንደማለት ጭራሽ ያንኑ ነገር አስተላልፎ ቁጭ ብሏል። ስሜቱን የማይገታ ወንዶች። ከዛ በኋላ እንደገና ደግሞ አንዳንዱ ደግሞ ሴት ልጅ ካልተመታች ብሎ መከር መካሪ ያደርገው።
ሁላ
ሴት ልጅ ካልተመታች
ሁላ ከሆነ እንስሳ ጋር ያስተያዩዋታል። ሁላ
መመታት ከተባለማ ምኑን ሚስት ሆነች?
አንተ
Slavery እኮ ነው።
እንስሳ አሁን slave ራሱ አሁን እኮ ይሄ ለምሳሌ የባሪያ አሳዳሪ ስርዓት ከቀረ ቆየ አይደለ? Even ቤት ውስጥ ለምሳሌ የሚሰሩልን የሚያገለግሉን የቤት ሰራተኛ በል በየትኛውም ድርጅትም ካለ ሰራተኞችን የፈለገው ቢያጠፉ ወይ warning ሰጠህ ታባርራለህ እንጂ የመመታት ዘመን እኮ ካለፈ ቆየ። እንደማያዋጣ ስለታወቀ ከዘመናዊነት ጋር evolve አድርጎ አይመታም። አይደለም ሰው እንስሳ ራሱ አይመታም። የእንስሳ መብት ተሟጋቾች ውጭ ሀገር እንዳሉ ታውቃለህ። አይመቱም፣ አይመቱም። ጭራሽ shelter ውስጥ ነው የምታስገባቸው። የጎዳና street dogs ምናምን ካገኘም ወደ safety ያቸው ወደ ተጠበቀ እንጂ አይመታም እንስሳ ራሱ ውጭ። እኛ ሀገር ደግሞ ምን አይነት understanding ቢኖር ነው ሚስትን የሚያክል፣ ሚስት ማለት እኮ she's your flesh፣ ስጋ ናት። ተጣምራችኋል። ሰው ራሱን እየደበደበ ብታገኝ ጎዳና ላይ አእምሮ ታማሚ ነው እንጂ የምትለው መቼም ጤነኛ ሰው ራሱን እየወገረ አታገኝም። ብዙ ባሎች እያደረጉ ያሉት እንደዛ ነው። ራሳቸው እንደሚቀጠቅጡ ነው ሚስቶቻቸው ሲደበድቡ። Protect አድርግ ተብሎ ጭራሽ ከሱ protect ማን ያርጋትሽ? ማን እንዲጠብቃት?
ምን አውቃለሁ። እኔ እኮ አንዳንድ የሚገርመኝ እሱ እኮ ነው። እኔ ሰው የወደደውን ሰው፣ አብሮ የሚኖረውን ሰው partner ብሎ፣ የትዳር አጋር ብሎ ወይ ደግሞ እጮኛ ብሎ የያዘውን ሰው እጅ ለማንሳት የማይሳሳ ከሆነ እኔ አንዳንድ ጊዜ እንዴት ነው protect የሚያደርገው ይህ ሰውዬ? እንዴት ነው በ long run ይህ ሰውዬ የምፈልገውን security ይሰጠኛል፣ የምፈልገውን ጥበቃ ያደርግልኛል፣ እኔና ቤተሰቦቼን ከሌላ አደጋ ይጠብቃል ብለሽ የምታስቢው ከራሱ ራሱ እንደገና ሌላ ጠባቂ የሚያሰኝሽ ከሆነ፣ የሚማታ፣ የሚደባደብ፣ በትንሹ በትልቁ እጄን ካላነሳው
ሽጉጡላ ያወጣል የቤተሰቦቹ አባሎች ጋር።
በቃ ይሄ መነጋገር ራሱን ሀሳቡን መግለጽ የማይችል፣ ተነጋግሮ ማሳመን ወይ ደግሞ ተነጋግሮ መግባባት የማይችል insecurity ያለበት ሰው ባህሪ ነው።
እሱ ደግሞ Masculinity አይደለም፣ ወንድነት አይደለም።
ምንም ጥያቄ የለውም። በትክክል ይሄ እንደ ግለሰብ ከራሱ ጋር መስራት
ከራሱ ጋር ነው።
ይሄ ራሱ ይለወጥ በቃ። ይሄ የእጮኛ ወይ የሚስት ኃላፊነት አይደለም። ይሄ ራሱ መቀየር ካልፈለገ በስተቀር እንዴት አድርጎ ነው ይሄ ሰውዬ የሚቀየር?
አንዳንዱ እኮ እኔ በተለይ እህቶች ምን ሆናችሁ ነው? ምን አስባችሁ ነው? በ relationship ላይ አበልዟት አይኗን እያሳየች ለምንድነው ገና እኮ አልተጋቡም። ለምንድነው የምትቀጥዩ? Like ለምን አይቀርብሽም? እወደዋለሁ። እውነትሽን ነው።
መውደድ እኮ ብቻውን በቂ አይደለም።
አይደለም፣ ፍቅር በቂ አይደለም። ማን ነው ያለው?
አሁን ለምሳሌ እኛ ከማይሆን ከማይሆን ሰዎች ጋር በፍቅር ተይዘን እናውቃለን።
በጣም።
ግን ያ ማለት ግን peaceful ህይወት መመስረት እንችላለን ማለት ግን አልነበረም።
እንዴ፣ ራስን እንድጠላ ያደርጉሃል መልሰው።
አዎ፣ ከዛ ደግሞ እኮ domestic violence እኮ በቤት ውስጥ እየበዛም ያለው እነዚህን ሰዎች ወደ ቤት ውስጥ በማስገባት ነው።
እንዴ፣ እንዴት ነው የምትደበድብን? ቆይ እሺ፣ እንዴት ነው የሚደበድበኝ? አይኔን አሰባብጦ ዛሬ ላይ ዝም ብዬ ብቀጥል ገና ሳንጋባ ነገ አይኔን ያጠፋልኛል። ከነገ ወዲያ ካላቆምኩ እግሬን ይሰብርልኛል። ከነገ ወዲያ አሲድ ይደፋል። ከዛ ይጨርሰኛል።
በሬሳ ሳጥን ትወጫለሽ።
እግዚአብሔር አብዛኛው እኔ እንደ አማካሪ ብዙ story ዎች አውቃለሁ። Violence ኦች የሚጀምሩት መጀመሪያ verbal ይሆናል። ይሄ ባንደበት torture ያደርጋሉ። በቃ ይሄ እንዳትኖር፣ ሌላ ሰው እንዳታይ አድርጎ ስድብድብ አድርጎ protect emotion ህን ራሱ protection ሲባል by the way ግዴታ በ physical ብቻ አይደለም። አንተ በቃላትም ትጠብቅ፣ emotionally ትጠብቃታለህ። ገብቶሃል። ሴት በብዙ ነገር ተጎድታ ነው የምትመጣው እና አንተ ጋር vulnerable open up ስታረግ ያንን open up ያደረገችበትን ነገር እንደውም እየሳሳህላት ነው። መጽሐፍ ምን ይላል? እንደውም ሴቶች ደካሞች ናቸው፣ ፍጥረቶች ናቸው እና አታሳዝኗቸው ነው አትጉዷቸው የሚለው ጳውሎስ እንደዛ መልእክት። ደካማ ሲል weak ናቸው እያለ ሳይሆን emotionally vulnerable ናቸው። ስለዚህ ስስ ስለሆኑ ጠብቋቸው፣ አትጉዷቸው፣ አትስደቧቸው፣ መልካም ነገር ተናገሩባቸው እንጂ የሚሰብር ነገር አትና አሁን ደካማ የሚለው ወስደው እማትችል ምናምን እንደዛ አይደለም። እማትችል ብትሆን ምሳሌ ላይ የተጻፈችው ያቺ ሴት ምን አይነት powerful ሴት እንደተጻፈች ታውቃለህ። በጣም ብዙ impact ያላቸው ሴቶች አሉ። እኔ በጣም ራሴን እንደ ጠንካራ ሴት ነው ከሚያስቡት መካከል አንዷ ነኝ። ግን በስሜት ረገድ ደግሞ አዎ፣ I am.
ጠንካራ ነሽ ደግሞ። በጣም ጠንካራ ሴት ነሽ።
ስለዚህ ግን አንተ መተህ የምወድ ሰው፣ በጣም ብዙ ቦታ የሰጠው ሰው መተህ በቀን በቀን ብትገዘግዘው ይህን ጥንካሬ፣ አንቺ እኮ አቺ መስሎሽ እኮ ነው፣ you think you are strong፣ ግን አቺም እኮ ልፍስፍስ እኮ ነሽ ይሄ እስኪ ምናምን እያልክ insecure የሆንኩባቸው ነገሮች እየመዘዝክ እያወጣ እየመዘዝክ እያወጣ ውሃ ራሱ በጊዜ ሂደት ድንጋይ ይሰብራል ይባላል።
ጠብታ።
በጊዜ ሂደት። ስለዚህ ያችን ነገር እየተናገርክ እንትኗን ጠብቀህ ትሰባብረኝና ሽባ አድርገህ ታስቀምጠኛል። አሁን አንተ ወንድ ነህ ሊባል ነው እንደዚህ?
አይ፣ አይደለም። ይሄ ወንድ አይደለም።
ምን እንደሆነ ይታወቃል።
ስሙ አይታወቅም። እና ይሄንን ነገር በጣም በቃ ታሳቢ ማድረግ ግድ ነው። ምክንያቱም ይሄ ተቋም ነው። ተቋም ደግሞ እንደ ነገሩ አይቆምም። ግንዛቤ ይፈልጋል፣ ማስተዋል ይፈልጋል። ነገ ከቤት ውስጥ ልጆች ይወጣሉ። ሲቀጥል ደግሞ አንድ እንደ long run ደግሞ የሚያመጡት ችግሮች አንድ ሀሳብ አለ እዚህ ጋር። አንድ ሚስት በቤት ውስጥ ከፍተኛ የሆነ የ physical ጥቃት ይደርስባታል ወይ ደግሞ emotional ጥቃት ይደርስባታል። ዛሬ ጉልበት ሳለህ ታጠቃለህ እና ከዛ እንደዚህ ጥቃት በደረሰበት ቤት ውስጥ ልጆች ያድጋሉ። ማለት ይሄ በሂደት ውስጥ ዋጋ የሚያስከፍል ነገር እና እኛም ያየነው ነገሮች ነው በሰዎች ህይወት ውስጥ። እና ጥቃት ስታደርስ ትቆያለህ። እነዛ ልጆች ያድጋሉ፣ ያንን ጥቃት ያያሉ፣ የእናታቸውን መጎዳት ያያሉ። ምንም ቢሆን ከእናታቸው ልትነጥላቸውም አትችልም። ስለዚህ አንተ እየጎለመስክና እየጎበጥክ ስትሄድ ልጆች በሙሉ ቀና እያሉ ነው የሚሄዱት። ስለዚህ ምንድነው የሚሆነው? የዛን ጊዜ ያደረካት ነገር በሙሉ በልጅ አይምሮ ተቀርጻለች እና አንደኛ መጀመሪያ ጥላቻን develop ያደርጋሉ ልጆች፣ ከፍተኛውን ጥላቻ። ከጥላቻ አልፎ ደግሞ በኋላ እንደገና እንደተለመደው እንጨት አነሳለሁ ወይ ዱላ አነሳለሁ ስትል ከዛ በኋላ ደግሞ የሚጠብቅህ የጉልበት ልዩነት ይመጣል።
እግርን ይሰብራል።
ምክንያቱም አንተ ጎብጠሃል፣ እነሱ ቀና ብለዋል። ስለዛ consequence አለው፣ ዋጋ ያስከፍላል። ቀላል ጉዳይ አይደለም። ትናንትና ስትደበድባት የኖርከው ሚስትህ እናቱ ደግሞ ዛሬ ደግሞ ልጁ ደግሞ ለእናቱ መቆም ጀመረ። ስለዚህ ይሄ ቀልድ አይደለም። ከዛ እንደገና በልጆቹ ላይ ደግሞ impact የሚያመጣው ነገር ደግሞ በውጭ ላይ የሚያደርሱት አደጋ አለ፣ ጥፋት አለ። ስለዚህ ከአንተም አልፎ እንደገና ደግሞ ሌላ ሰው አጥቂ ይሆናሉ። ግን የመጀመሪያው የሚጀመረው ከራሱ ከአጥቂ ነው።
ከአንተ ነው።
ስለዛ እነዚህ ነገሮች ታሳቢ ማድረግ ያለ ምንም አይመጣም፣ ምንም እንትን አይልም። አዎ ለጊዜው ሊመስል ይችላል፣ ለጊዜው ሊመስል ይችላል። ግን ሁል ጊዜ ወጣትነት አይቀጥልም፣ ሁል ጊዜ ጉልበት አይቀጥልም።
ተተኪ ትውልድ ይመጣል። የእናቱን መበደል ያየ ልጅ ይመጣል። ያ ልጅ ደግሞ ስነ ስርዓት አያውቅም። ስነ ምግባር ከአንተ አልተማረም። ስነ ስርዓት አልተማረም። የተማረው ዱላ ነው። የተማረውን ዱላ መልሰህ እንግዲህ በእጅ ታየዋለህ ነው ችግሩ። ስለዛ እንደዚህ አይነት ዋጋ መክፈል አለ። ስለዛ እነዚህ ነገሮችን አስቡ። ሚስት ስትመታ ልጆች እዛ ጋር የተመታችን እናቱን የሚያህል፣ ለእናቱ ደግሞ ማንም ልጅ ወደኋላ አይልም። ስለዛ እባካችሁ ይህን ነገር ተጠንቀቁ። እንደገና በሚስትና በአንተና በሚስት በኩል ብቻ የሚያልቅ ጉዳይ አይደለም። ምንም አይነት እንኳን ጥፋት ቢኖር ተገቢ መፍትሄ ምት አይደለም። ይህን ለማለት ነው።
በጣም ትክክል ነህ ናሆምዬ። ወደ ሌላው ሀሳብ ስንመጣ ደግሞ accept የሚያደርገን ወንድ እንወዳለን። ምክንያቱም እኛ በብዙ ነገር በብዙ ግፊት ውስጥ ያለፍነን ሴቶች በቤተሰብም በማህበረሰብም ብዙ ጫና አለብን እና ከዛ በኋላ ደግሞ ወደ ፍቅረኛችን ወይም ወደ ትዳር አጋራችን ስንመጣ comfort zone ኣችን፣ የምቾት ቀጠናችን እንዲሆንልን እንፈልጋለን።
ትክክል።
ያ ሁላ አቺም እንደዚህ ነሽ እንደዛ ነሽ bully እየተደረግን አንዴ በሰውነታችን፣ አንዴ በሴትነታችን፣ አንዴ በሆነ ነገራችን ብዙ አለመብቃት በቃ እየተናገሩብን መተን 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 ከዛ ቤት ስንገባ ወይም ወደ ፍቅር አጋራችን ስንገባ ያንን የሚደግመው ከሆነ በጣም ነው የሚያስጠላው።
በጣም እጅግ ከባድ።
አዎ። እና ምን ልልህ ነው፣ የሚቀበለን ሰው በቃ እንከኔን አውቀዋለሁ። Physically perfect አይደለሁም፣ አስተሳሰቤ perfect አይደለሁም፣ ፍጹም አይደለሁም፣ በብዙ ነገሬ ፍጹም አይደለሁም፣ ብዙ ጉድለት ይኖረኛል። ያንን ጉድለቴን ግን የሚቀበለኝ እንጂ እየመረጠ አንቺ በስመ አብ ኧረ ይሄ ቦርጭ ምንድን ነው? ይሄማ እንደው በ surgery ም የሚጠፋ አይመስልም። አሁን በዚህ እድሜሽ እኩዮችሽን አታያቸውም? አሮጊት መሰልሽ እኮ ቢለኝ ምን አይነት ስሜት እንዲሰማኝ ነው ያሰበው? ምን lift up እያደረገኝ ነው? Motivate እያደረገኝ ነው ስፖርት እንድሰራ ወይስ ምንድን ነው?
ስነ ልቦናዊ ጥቃት ነው።
ጥቃት ነው። Yeah፣ እና እንትን ነው፣ አይረዱትም። አንዳንድ ጊዜ አንዳንድ ወንዶች፣ ሁሉንም እያልኩኝ አይደለም። የፈለገው ቢሆን ሰውነት ተለዋዋጭ ነው፣ ነገሮችም ይለዋወጣሉ። ከምን ጋር ፍቅር ያዘ? ፍቅር የያዘ ከአካሌ ጋር ነው። ፍቅር የያዘ ምንድን ነው? ሰው ከነፍስ ጋር ነው ፍቅር መያዝም ካለበት። ከዚህ ቀደምም ብያለሁ። ምን አርጊ ነው የሚላት? ለምን ያስጨንቃታል? በቃ ምቾት መስጠት የማይችል ከሆነ ይሂድላት። አንዳንዱ ወንድ እኮ አእምሮ ውስጥ ከሳላት ሴት ጋር ነው ፍቅር የያዘው እና ያችን ልጅ ወደዛች ለማምጣት፣ አዎ፣ ወደዛች ለማምጣት እኮ እየጣረ እኮ ነው። ነይ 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 ነይ፣ ይሄንን ለብሰሽ ልትወጪ በኋላ ቀይሪ። ከዛ ሰው ደግሞ ወንድ አይደለ እንደ እውነቱን ነው፣ ሚስቱ እንትን ማለት አለበት ምናምን social media ላይ ስላየው ነው። በጣም over controlling ስለሆነ ምናምን ወንድ የሆነ የሚመስላቸው።
ይሄ የተሳሳተ አመለካከት ነው። ምክንያቱም ወንድነት take care በማድረግ ነው፣ protect በማድረግ ነው እንጂ አጥቂ በመሆን አይደለም። ይሄ እኮ ማለት ሌላ emotional ጥቃት ነው። አንድ ሰው ራሱ የወደደውን የማድረግ መብት አለው። በጣም ይሄ ማለት ከማህበረሰቡ ጋር በጣም የሚጋጭ ነገር ካልሆነ በስተቀር።
እሱማ በፍቅር በንግግር እኮ መስማማት ትችላለህ። እንዴት ነው የኔ ውድ ይሄ ነገር ማለት ትችላለህ።
እንኳን ተነጋግረው ተማምነው ነው እንጂ አንቺ ተነሽ ነይ እንቀይር፣ ይሄ ማበሸቃቀጥ የሚመስል ይሄ mistreat እያደረጉ እኔ ያልኩት ብቻ ካልሆነ፣ even አንዳንዱ color ሲመርጥ፣ አይነት ሲመርጥ አዎ፣ እኔ አንዳንዱ ቆዳውን ለማስቀየር ቢችል እኮ ያስቀየር ነው።
ልብስ ላይ።
ቆዳ ራሱ እና የት ውሎ እንደሚመጣ ራሱ እንደዚህ አይነት ሰው ያጠራጥረኛል። ምክንያቱም አንዳንድ ጊዜ ውጪ አንዳንድ ነገሮች እያየ ተመስጦ እየመጣ ነው ሚስቱ ላይ የሚሞክረው ምናምን አንዳንድ የሚያሰኘኛል። እና ለምንድን ነው accept የማያደርገው? ለምንድን ነው የልጅቷን ሀሳብ ተቀብሎ በትክክል የማያስተናግደው? ለምንድን ነው ይሄን የመረጥሽው? ለምን እንደዚህ ይሄኛው እንደዚህ ሆኗል እኮ አስተውለሸዋል ወይ አይተሸዋል ወይ? እንደዚህ ቢደረግ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው። እንደገና ውጭም ስትሄጂ ሰው ልታስተናግድ ትችይ ይሆናል ምናምን ነገር ብሎ ማሰማመን ሲችል ዳይ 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 ግቢ፣ ኧረ እንደዚህ አይነት ቀልድ የለም ምናምን ብሎ በቃ እንደውም አትሄጂም፣ እንደውም በቃ ኧረ ኧረ አታውቂኝም እንዴ ምናምን ብሎ በሽቅጥቅጥ የሚያደርግ።
ተሳቃ ፈርታ።
ከዛ በኋላ አንዳንዱ ሴቶች ደግሞ ስለሚወደኝ ነው ልትል ትችላለች። ቢወድሽማ ይረዳሽ ነበር። ፍቅር እኮ ይሄ protect የሚያደርግ ሰው ከሆነማ ይረዳ ነበር፣ understand ያደርጋል። ከመናገርና ብዙ አይነት ነገሮችን ከመሰንዘር ይልቅ ቀስ ብሎ ማሳመን እኮ ይቻላል። ነይ ቁጭ በይ እስኪ፣ ይህን እንዴት አይተሽው ነው ምናምን፣ ይሄ ጥሩ አይደለም እኮ ለሰው እንትን ይላል ምናምን ብሎ ቁጭ ብሎ፣ አንዳንዴ ፍቅር ብዙ ነገርን ያሳምናል። በጣም ብዙ ነገርን ያሳምናል። ብዙ የማይቀየሩ ሀሳቦችን ሲቀየር አይተናል። እስቲ አንቺም ያለሽን ሀሳብ በዚህ ጉዳይ ግለጭ።
እኔ አሁን እንዳልኩ ነው። እኔ ብዙ ጊዜ ወንድነትን ከአምባገነንነት ጋር የሚያያይዙት ብዙ ሰዎች አሉ።
ያለፈው ታሪካችን ነው።
አዎ፣ በቃ እኔ ያልኩት ነው የሚሆነው። አይቻልም ብያለሁ ብያለሁ፣ ነይ ነይ ግቢ መልሺ፣ ነይ ቀይሪ፣ እንደዚህ አይወራም፣ ጓደኞችሽን አታያቸውም ወይ? እነንትና የት ደርሰዋል? አንቺ እዚህ እንትን ትያለሽ። ይሄን ኩርንችት ፀጉር እስኪ የሆነ መላመላ በይው። አቤት ሴቱ ስንት ነገር ያደርጋል። አንቺ እንደው ምን አይ እኔ እኮ አንዳንዴ ሴትም አትመስይኝም የሚልም አለ። የእውነቴን ነው፣ የሰማሁትን story ነው። ያስመልሷቸዋል ከመንገድ ላይ ሲያገኟቸው፣ ወዴት ልትሄጂ ነው? ሱቅ ደርሼ መጣሁ እና ለሱቅ ነው እንደዚህ የምትለብሺው? ግቢ ቀይሪ ምናምን።
Insecurity እኮ ነው። አንዳንዴ ወንዶች ልክ አምራ ስትወጣ የምትነጠቅ የሚመስል ከሆነ በጣም ተሳስተሃል። ምክንያቱም
ፈቃድ ያላት ሴት እኮ ናት እኮ።
በቃ አለቀ። የምትነጠቅና የማትታመን ከሆነች ያው ስለተከላከሉ ሰው አትጠብቂም።
እውነት ነው።
ተከላክለሽ ይሄ ምናምን እንዳይሄድ ምናምን በዚህ መንገድ አስይዘዋለሁ ሰው እንዳያየው ምናምን ካልሽ ይሄ ሞኝነት ነው። በቃ ሲጀመር ሴት ልጅ ወስና ባትመጣ መሄድ ትችል ነበር መጀመሪያ። ይሄ እኮ አንዳንድ ሰው relationship ን የሚጀምርበት መንገድ ከምን የተነሳ እንደሆነ ብዙም አንዳንዴ ላይገባኝ ይችላል። ግን አንድ የሚገባኝ ነገር ግን ሁለት ሰዎች ራሳቸው ተማምነው አብረው መጥተው የሚኖሩበት ቦታ ነው። Unless ይሄ ልክ እንደ ድሮ፣ አሁን የድሮ ሰዎች ለምሳሌ እንደዚህ ለምን ያደርጋሉ ካልሽ፣ ሲያገቡ ራሱ ቤተሰብ ወይ ምናምን ይጠየቅ እንጂ እኮ የሚስትየዋ የምትገባ እንትን ሚስት የምትሆነው ሴት እኮ ፍቃድ ራሱ አትጠየቅም።
ያን ቀን ይሆናል የጫጉላ ጊዜ።
በቃ አለቀ። ጅምሩ ነው እኮ by the way እንደዛ ያደረጋቸው ያለፉትን ሰው። ጅምሩ በጉልበት ነው።
በጉልበት።
ጅምሩ በፍቃዱ እንደ ልቡ ነው የተነሳው። ስለዚህ የሚቀጥለውም በዛው መልክ ነው። ምክንያቱም የተነሳበት motive ራሱ መጀመሪያ ልክ ስላልነበር። ግን አሁን ጊዜ ሁል ጊዜ evolve እያደረግን ያለ ነው በተለያየ ጊዜያት ሂደት ውስጥ እና ነገሮች ይቀየራሉ። ዛሬ ላይ አይ እኔ እና እሱ ተዋደን ነው፣ ተግባብተን ነው፣ ተመካክረን ነው፣ ተፈላልገን የመጣ ነው ብለሽ እንዴት ነው አንቺ አምባገነን ለመሆን የምትነሺው? ጠለፋ እኮ ነው እንደዚህ አይነት ነገር ያለው።
ታፍናለህ።
አዎ፣ ይሄ እኮ አላግባብ ነገር። ስለዚህ አንድ ተግባብቶ የመጣ ሰው ልክ እንደ መጀመሪያ እንዳመጣጡ ተግባብቶ እንደጀመረው ተግባብቶ ነው ኑሮ መቀጠል ያለበት። አጀማመሩ በመግባባት ነው። ስለዛ ይሄንን ከሳተ እንዴት ነው ወንድ ልጅ ሴት ልጅ መቀበል የሚችለው? እንዴ? ስትወጣ የሚነጠቅ የሚመስለው እንዴ? Too much insecurity እኮ ነው።
Too much። እሱ እኮ ነው አሁን አሁን እኔ masculinity ላይ፣ ይሄ ወንድነት ላይ እየፈራሁት ያለሁት ነገር በጣም insecure የመሆን ነገር እያየሁ ነው። Too much። ወንድነት ግን እንደዚህ አልነበረም እኮ። አንተ ወንድ ልጅ positive መሆን አለበት፣ በቀናነት ነው። Even የማትወደውን ነገር እንኳ ስትናገር በፍቅር ነው። በፍቅር ደግሞ ሴት ልጅ ምንም ነገር ነው የምትተውልህ።
የማይቀየር ነገር።
ምንም ነገር። እንዴ አንተ ያልወደድከውን ልብስ ለምሳሌ ፍቅርዬ ያቺ ቀሚስሽ በጣም ደስ ይለኛል ምናምን፣ ይችን ግን ብዙም እኔ ደስ አይለኝም ምናምን ብትል የእኔ ምርጫ ነው of course፣ ከዛ በኋላ የመልበስም ያለመልበስም። ግን አንተ ስላልወደድከው ቅር እንደሚለኝ ታውቃለህ።
ይሄ አሁን ፍቅር ነው።
አንተ ስላልወደድከው ቅር ይለኛል። ምክንያቱም I just wish ከማንም በላይ መጀመሪያ አምሬ መታየት የምፈልገው ለአንተ።
ግን እኔ at the same time ደግሞ አርጌ እወጣለሁ ካልሽ
አንተንም አውቃለሁ። አንተ የሰጠኸኝ ነፃነት ማንም ሰጥቶኝ አያውቅም እኮ።
እኔ ሲጀመር ትልቁ አይቼ እኮ ነው የገባሁት እኮ። እግዚአብሔር ሲመርጥልኝ እኮ እንዴት እንደመረጠልኝም አውቃለሁ። ሲቀጥል ደግሞ እኔ የሚያፍነኝ ሰው፣ ምክንያቱም ሳድግም በነፃነት ነው ያደግኩት። ታፍኜ አይደለም። ታፍኜ ስለ እግዚአብሔር ይመስገን ራሴ ላይ በተወሰነ መንገድ ሰርቻለሁ። እግዚአብሔር በብዙ ረድቶኛል። ብዙ insecure የምሆንበት ነገር፣ የሚያስፈራራኝ፣ የሚጮህብኝ ምናምን አልነበረም። ገብቶሃል? ኑሮም ደግሞ አንዳንዴ በብዙ challenge ውስጥ ስታልፍ ትበረታለህ ነው እና ጠንካራ more confident ትሆናለህ፣ እችላለሁ ምናምን ትላለህ። እሱ ነገር ለእኔ በጅቶኝ በጣም ጠቅሞኛል። ግን ምን እንደሆነ ታውቃለህ? ከ quality ደግሞ እኔ ትልቁ በጣም የሚያምረኝ quality ወንድ ልጅ ላይ ለሚስት ነፃነት የሚሰጥ፣ ይሄ ማለት ይሄ ሁሉ ነገር አግባብና ገደብ እንዳለው አውቃለሁ። ገብቶሃል? ግን በፍቅር ነው፣ በፍቅር ነው፣ በፍቅር ይተዋል። በፍቅር ብዙ ነገር ልታረግ ትችላለህ። እኔ አንተ ፊት ራሱ የሆነ ወደዋለሁ ያልከኝንና አልወደውም ያልከኝን በኩል ነገር value አላረግም። አንተ የጠላኸውን ነገር በተቻለ መጠን እተዋለሁ። ስለ የሆነ በጉልበት ስለመጣብኝ አይደለም፣ በፍቅር ስለምትወደኝ፣ አንተ ለእኔ የተሻለውን ታውቃለህ ብዬ ስለማስብ ከማንም በላይ የአንተ opinion matter ያደርግብኛል። ስለሌላው አያገባኝም። የሁሉንም ሰው እኔ አያገባኝም። በተቻለ መጠን ለሰው አእምሮ እጠነቀቃለሁ። Of course ግን ደግሞ what matters እኔ በህይወቴ ከማንም በላይ ቦታ የምሰጠው ሰው አንተ ነህ። ስለዚህ የአንተ opinion matters። ደግሞ ስትናገርም በጉልበት አይደለም፣ በፍቅር ነው፣ የምትጫን አይደለም። As long as እኔ እስከወደድኩት go for it ነው የምትለኝ። እንደዚህ አይነት ነፃነት ካለኝ ምንም ነገር እተውልሃለሁ። በጉልበት ቢሆን ኖሮ ግን እልህ ውስጥ ነው የምትገባው፣ እልህ ውስጥ ነው የምትገባው፣ ወይ ደግሞ ሰቆቃ ውስጥ ትገባለች ያቺ ልጅ። ከዛም የምትፈልገውን አትናገርም፣ የምትፈልገውን አትለብስም፣ የምትፈልግበት አትሄድም፣ እንደምትፈልገው አትሆንም። ትንሽ ሰውነቷ ሲወፍር body shame ስለሚያደርጋት ትሳቀቃለች፣ ስትከሳ ትሳቀቃለች፣ እርቃን መሆን ትሳቀቃለች። እርቃን መሆን ማለት በባሏ ፊት ትሳቀቃለች። ስለዚህ በእያንዳንዱ ነገር ምን ለዋጥ ነው፣ ምን መድኃኒት መጥቷል ነው፣ የሚያስከሳ ነው፣ የሚያስወፍር ነው። Social media ላይ search ስታደርግ ነው የምታገኛት።
እውነት ነው። በጣም እንደውም የእሱ insecurity ተላልፎ ወደ እሷ ሁላ ይመጣል።
እሱን እኮ ነው የምልህ። ከዛ በኋላ እኔ አንድ ሰው ምን አለኝ፣ በጣም እሱ አልገባውም፣ ግን ሲነግረኝ ሁላ መድኃኒት ልጅቷ ፀጉር የሚያሳድግ kinky ነው ሁሌ በቃ ፀጉርሽ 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 ነው complain ኑ። ፀጉርሽ ከርዳዳ ነው፣ ፀጉርሽ ኩርንችት ነው፣ የሴቱን ፀጉር እስኪ የሚቀባቡትን ተቀባቢ እንጂ ምንድን ነው ምናምን። አቤት ደግሞ ዛሬ ምን መስሏል ይሄ ነገር እኮ ለሽቦ በቃ አንዳንድ by the way መስመር የላቸው። ጀለስ ተጨንቃ ሆዷ ውስጥ የማታስገባው ነገር የለም ፀጉሯን ለማለስለስና ለማሳደግ።
በዛ ውስጥ አሁን ብዙ ነገር ይገጥማል።
መታመምም አለ እኮ። የደረሰባት የስነ ልቦና ተጽዕኖ እንዳለ ሆኖ physical ደግሞ manifestation የሆነ በሽታ ያመጣባታል። መድኃኒት በመድኃኒት ስትውጥ ፀጉር የሚያሳድግ፣ ስትውጥ ፀጉር የሚያለሰልስ እያለ ልጅቷ ምንም ፀጉሯ እኮ አልተቀየረም፣ አይቻታለሁ። አንተ kinky ስ ቢሆን ያምራል እኮ፣ የራሱ ውበት አለው ካወክበት።
በዛ ላይ ደግሞ በሚረግፍ ውበትና ደም ግባት ተማምነሽ የት ልትደርሽ?
ስንት style ታስይዘዋለህ። እንዴ?
እኔ እኮ የሚገርመኝ ነገር እሱ ነው። ሺህ ጊዜ የመጨረሻ በቃ ዞማ የሚባል ለስላሳ ፀጉር ቢባል በጣም አዎ human hair የሚያስንቅ እንኳን ቢሆን አይቀጥል።
እውነት ነው።
ከውስጧ ካላት ነገር፣ ውስጧ ላይ ከያዘችው ከማንነቷ ፍቅር ካልያዘ እንዴት ተደርጎ ነው ወደ መልክ እናንትን የሚካሄደው? ስለዛ ይህንን ነገር ታሳቢ አድርጎ ወደ ግንዛቤ ማስገባት ተገቢ ነው።
በጣም በጣም ልክ ነው። ብዙ ነው እኔ የያዝኩት point፣ በሌላ ጊዜ እንድንቀጥልበት አንድ ሀሳብ ብቻ እናንሳና ከዛ በኋላ እንጨርሳለን ማለት ነው። ሌላ consistency እንፈልጋለን። Consistency ስንል ወንዶች የማትቀጥሉበትን ነገር አትጀምሩት። አሁን አንዳንዱ በጣም girlfriend ኡን ለመመሰጥ በጣም እንድትወደው ብሎ የማይችለው ቦታ ይጋብዛታል። የማይችለው የማያስቀጥለውን behavior የሌለበትን ያሳያታል። ልጅቷ እንደዛ ነው ብላ ነው የምታስበው። ሴቶች ደግሞ አይተህን ከሆነ ሁሌ የዛሬ ስንት ዓመት ያረካትን ነገር አንረሳም፣ በጥሩም በመጥፎ፣ እና እንጠብቃለን። አሁንም ጥሩ ከሆነ እንጠብቃለን፣ መጥፎም ከሆነ መዝግበነዋል። ስለዚህ ወንዶች consistent መሆን ካልቻላችሁ፣ ማስቀጠል የማትችሉት ነገር ከሆነ የማታስቀጥሉበት ቦታ አትውሰዱ። በተደጋጋሚ
በጣም spoil ካደረገ በኋላ
ለ promotion ነው ብሏል አንዱ።
Promotion።
Promotion ነው፣ product ኡ ይለያል አላለኝም?
መሰለሽ
I swear ማለት ነው። እኔ ያጋጠመኝ እኔ ያ እኮ promotion ነው አለ። Product ኡ ሲመጣ ሌላ ነው።
በኋላ እኮ አሁን ችግር እኮ ብዙ ነው። ለምን መሰለሽ፣ መጀመሪያ ራሱ የወደደችው አንድ ሴት ምናልባት ያንኑ provide በዛ መልክ provide ማድረጉን ይሆናል። ምክንያቱም ያሳየሽውን ነው የምታገኘው ዞሮ ዞሮ። ስለዛ ያንን provide መደረጉን በዛ መልክ ማግኘቷን አስባ በኋላ ሲቀነስ እንደውም ምንድነው የምታስበው? መቀነሱንና መጀመሪያ መሆኑን ሳይሆን የምታየው ለእሷ ያለው ስሜት የተቀየረ ነው የሚመስላት።
ፍቅሩ ቀነሰ። እንደዛ ነው የሚመስለን። እውነት ነው። አዎ፣ እኔም እንደዛ ነው።
ስለዚህ Understand አታደርገውም። ገብቶሻል? እና ወይ እኔ እኮ የዛን ጊዜ እኮ እኔ መጀመሪያ አካባቢ ስለሆነ ነው እንጂ እንደዚህ እኮ አልችልም እንኳን ቢላት፣ አይ አይደለም እንዴ በቃ አሁንማ እንደ ድሮማ take care አታደርግም።
አይ ስሜት በቃ በፊት እንደዚህ አይነት ቦታ ትወስደኝ ነበር።
በፊት እንደዚህ ታደርገኝ ነበረ፣ እንደዚህ ታደርግ ነበር። አሁንማ በቃ ካገባኸኝ በኋላ ይላል። ደግሞ በቃ ስወልድማ ይለይልሃል። ስወልድማ በቃ ዞር ብለህ የማታየኝም ቤትህም ከመጣ እንጂ። አሁን እንደዚህ አይነት ንግግር በጣም በቃ ሊያደክመው ይችላል። ስለዛ መጀመሪያ ራሱ መስጠት የሚችላትን ነገር ቢሰጥ ለእሱም እረፍት ነው።
እረፍት ነው።
እና ያችኑ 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 ይሰጣል። ከዛ በኋላ ቢያንስ መጨረሻ ላይ የሚቀየር ነገር የለ፣ የሚገለበጥ ነገር የለ። የሚችለውን ያሳየው የሚችለው ይቀጥላል። ነፃ ይሆናል። አይመስልሽም?
እኔ በጣም የብዙ ወንድ ችግር ይሄ ነው። በተለይ dating መጀመሪያ አካባቢ ከገንዘብ ከጓደኞች ይበዳደራል። ኧረ በእናታችሁ በእናታችሁ ለቺኳ ምናምን እያለ ተበድሮ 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 የሚጀምረው ከአምስት ኮከብ ሆቴል ነው።
ይፈላለ።
ልጁ እኮ አይደለም የአምስት ኮከብ፣ አንድ ኮከብ ራሱ afford የሚያደርግ አይደለም። ከዛ እንደምንም ተፈላልጦ ይጋብዛታል። ልጅቷ በቃ የምታውቀው maintain ያደረገው በዛ ነው ብላ ነው የምታስበው። ከዛ እንትን ብሎ date ያደርጋሉ ምናምን ምናምን፣ ንግግሩም ሌላ ነው። በቃ የሆነ character ሰርቶ ነው የሚመጣው። ገብቷል። እሷን ለመመሰጥ ብሎ ከዛ ከተወሰነ ጊዜ በኋላ ግን እሷን ፍቅር ይይዛታል፣ ደስ ይላታል። እንክብካቤውም personality ውም የሳለባት ነገር አለ። በቃ ትወደዋለች። አሁን እኮ አንዳንዴ እኔ ሴቶች ገንዘብ ትወዳላችሁ ምናምን የሚሉት እኮ እራሳችሁ አሳይተው ማን አሳይተህ ሳባለ ታዲያ? አዎ።
አንዳንዴ አሳይተሽ attract የምታረጊው ሰው ራሱ matter ያደርጋል።
እኮ ምንድን ነው ያሳየኸው? ለምሳሌ personality አይታ የምትመጣ ሴት አለች። መጀመሪያ ያሳየው ነገር ወሳኝ ነው። ስብዕናን አይታ የምትመጣ ሴት መጀመሪያም አንተ ስብዕናን አሳይተህ magnify ስላረክ ነው። በ walk እንደዛ አገር ምድሩን ስታካልሉት ምንም ሳትል አብራ stick ያደረገች ሴት ናት ያቺ። እሷም ነበረች እኮ። ደግሞ ከአምስት ኮከብ ጀመርክ፣ በመኪና ተከራይተህ ወይ ከጓደኞች ተፈላልጠ መኪና ይዘህ ምናምን ይገርምሻል፣ ሶስቱ company ምናምን እያለ እንትን ካለ እሱን አይተህ ይኸውልህ፣ ዝንብ ቆሻሻ አካባቢ አይጠፋም። ማርም ማነው ንብም አበባ አካባቢ አይጠፋም። ገንዘብ ይዘህ እንትን ካለ የምትፈልጥን ሴት ትቀርባለህ።
በገዛ እጅሽ attract የምታረጊው attract ማድረግ የፈለግሽው ያሳየሻት አይነት ሰው ነው በህይወትሽ የምትስቢው።
አዎ። ስለዚህ stop complaining፣ አቤቱታ
የምትገኝበትና የምታሳዩ ነገር ሁል ጊዜ ወደ አንቺ ህይወት የሚመጣው ሰው ያሳያል ሁኔታው።
እኮ እሱን እኮ።
ስለዚህ ማንነቱን ሰው ቢያሳይ ጥሩ ነው። ለምን መሰለሽ? ገንዘብ ማግኘትና ማጣት ተለዋዋጭ። ዛሬ አገኘው ያለ በጣም የተረፈው ሰው ነገ ድንገት የሆነ ነገር ውስጥ ገብቶ ሊከስር ይችላል። ምን ይውጥሻል? ለምን መሰለሽ? Insecure እኮ ነው የምትሆኚው። አለበለዚያ የጠራሽ ገንዘብ መስሎ ከታየሽ ሰውን የሚያቆየውም ገንዘብ መስሎ ነው የሚታየሽ። ስለዛ በራስሽ ድክመት even እንኳን ልጅቷ እንኳን ባትሸሽ ልትሸሽ ትችላለሽ።
አትችለውማ፣ maintain ማድረግ አትችልም እኮ፣ መቀጠል አትችልም። ለተወሰነ ጊዜ ነው። እስከ መቼ ከጓደኞች ተበዳድረ፣ እስከ መቼ በመኪና ኪራይ፣ እስከ መቼ ይገርምሻል፣ አራት company ስድስት company እያልክ የሆነ ሰዓት ላይ story ው ራሱ ይምታታባል። አራት company ብለህ ነበር። ከዛ እንትን ሁለት እንዴ ባለፈው አራት አላልኩም?
ሁለት ይሆንብሻል።
አንድ ላይ story ው ራሱ በደንብ
እኔ እኮ ረሳዋለሁ ራሱ ትያለሽ።
ከብዛት የተነሳ። እና ምን ልላችሁ ነው ወንዶች፣ መጀመሪያ የምታሳዩት ነገር ነው ያንን ሰው attract የሚያደርገው እና የማታስቀጥሉትን ነገር አታስጀምሩ። ይሄ ማለት ጥሩ ጥሩ አሁን ለምሳሌ በአቅም ልክ ትጋብዛታለህ፣ በአቅም ልክ አሪፍ ቦታ ትወስዳታለህ ምናምን፣ so ደስ ይላል። ከዛ በኋላ ደግሞ ገንዘብ ስታገኝ ደግሞ የተሻለ ቦታ ታሳያታለህ። ደስ ይላታል። እሷም ሁሌ አንድ አይነት ቦታ ጋብዛት እያልን አይደለም፣ ወይም ሁሌ አንድ አይነት ነገር አሳያት አይደለም። ግን የሆንከውን ሆነህ ቅረብ። እንደ ኪስ፣ እንደ ባህሪ፣ እንደ ሁኔታ፣ እንደ environment ራስን ሆነህ ቅረብና consistent የምትሆነው በዛ መንገድ ነው።
ትክክል።
ያለበለዚያ የማትችለውን እላይ ጀምረህ መውረድ ለአንተ ራሱ ይከብዳል። አማርኛ ፊልም ደግሞ ለዚህ example ነው።
አንዳንድ ጊዜ እኮ የሚቀርጹት ነገር እኮ ይሄ ነው። ይሄ አሁን አንዳንዴ እኮ እንትን ነው፣ ይሄ ኢንዱስትሪው ራሱ በጣም የተለያየ image ቀርጿል። በጣም ተገቢ ተገቢ ያልሆነ ነገር መዋሸትን ምናምን አድርጎ በቃ እንደ አራዳ ምናምን፣ ከዛ በኋላ እንደገና እውነትን ለመናገር ምናምን ይጋጋጥና መጨረሻ ላይ end up የሚያደርግበት ትክክለኛ story እንደዚያ ያልቅ።
መከራ መብላት። ገብቶሻል? ይበላሻል ብዙ ነገር።
ትክክለኛ Story እንደዚያ ያልቅ። ለፊልም ያው ማለቂያው ending ጥሩ መስራት ስላለባቸው የሚሰሩ። ስለዛ ይሄ በውስጥ የተቀረጸ ነገር ትክክለኛ ያልሆነ image ከውስጣችን ማስወገድ አለብን፣ ማስወገድ አለብን። ምክንያቱም ይሄ ህይወት ነው። ከዛ አሻግረን ብዙ ነገሮችን ማየት አለብን። አንድ ሰው ቤተሰብ ሲመሰረት በብዙ ኃላፊነት ውስጥ ነው የሚገባው እና ይሄ reckless የሆነ ውሳኔዎች መተው አለብን። Mistake ኦችን ማየት መቻል አለብን። ራሳችንን በየጊዜው ወደ ጥሩ መንገድ ማሳደግ አለብን። ጥሩ ጥሩ information ወደ ውስጣችን በማስገባት ራሳችንን አዲስ ማንነት፣ የተሻለ ማንነት ለዚህ ትውልድ በጥሩ የሚቀባ የሚሆን ጥሩ ማህበረሰብ ማፍራት የሚችል ምሳሌ መሆን የሚችል ሰው እስክንሆን ድረስ ሁል ጊዜ ቀን በቀን ዕለት ተዕለት ራሳችንን ማሳደግ በጣም እጅግ አስፈላጊ ጉዳይ ነው።
ምሳሌ።
እንደገና ሌሎችንም ርዕሶችን በቀጣይ እንቀጥላለን።
በጣም ይሄ ርዕስ በተለይ የ consistency ጉዳይ፣ የማታስቀጥለውን አታስጀምር። በጣም አስቡበት ወንዶች። ምንም አንዲትን ሴት impress ለማድረግ የማትችለውን ነገር አታድርግ። ከአቅም በላይ እንድትሄድ የምታደርግ ሴት ከሆነች እዛ ጋ አቁም። በቃ እዛ ጋ ላይ የምሬን ነው ናሁም፣ ከሆንከው በላይ፣ ካነጋገር የወጣ፣ ከገንዘብህ በላይ፣ ከኪስህ በላይ፣ ከአኗኗርህ በላይ፣ ከምትችለው በላይ እንድትጥር የምታረግ፣ የምታደክም፣ እሷን impress ለማድረግ ጉድጓድ መቆፈር እንዳለብህ እንዲሰማ የምታረግ ሴት ከሆነ ይቺ ትልቅ red flag ናት። ቀኝ ኋላ ዞረ ፈርጥጥ ወንድሜ። ትክክለኛ ሴት የሆንከውን ሆነ እንደ ኪስ፣ እንደ ባህሪ፣ እንደ background ምንም ሳትወላውል ሳትዋሻት approach ብታረጋት accept ለማድረግ ዝግጁ የሆነች ሴት አለች።
እንደገና ደግሞ በዚሁ አጋጣሚ ወደ ውስጥ እዚህ ውስጥ ደግሞ እንደገና ገብተው መውጣትን ለከበዳቸውና ላስጨነቃቸው መናገር የተሻለ ነገር።
ትጠጣብን
ረጅም ርቀት ሄዶ በጣም ብዙ disappointment ውስጥ ሊገባ ስለሚችል በጊዜ ተናግሮ accept ከተደራረጉ accept ከተደራረገው መቀጠል፣ አለበለዚያ ሄዶ ሄዶ መጨረሻው ብዙ ጊዜ ዋጋ ያስከፍላል እና በተቻለ መጠን ያላችሁበትን situation clear ማድረግ ጥሩ ነው። ወንዶች ደግሞ ያው I know insecurity የሚያደርግ ብዙ ነገሮች አሉ። ያለው የሰው lifestyle፣ የምናየው ነገሮች፣ አንዳንድ ሴቶች ደግሞ የሚያዩት እይታ በጣም አንዳንድ የደከመ ነው እና ይሄ ሁላ ነገር እስኪስተካከልና ወደ ሀሳባችን እስክንመጣ ድረስ በተቻለ መጠን ራሳችን ሆነን ለመኖር ብንሞክር ጥሩ ነው። ምክንያቱም at the end of the day የራሳችን ኑሮ ነው፣ ወደ ቤታችን ይዘን የምንገባው ነው መጨረሻ ላይ ከባድም እንደገና ጥሩም የሚሆንልን። ስለዛ እነዚህ ነገሮች ታሳቢ አድርገን መግባት አለብን ብዬ አስባለሁ።
በብዙ ነገር exhausted ነው የምትሆነው። ስለዚህ ምን በወጣ ምን በወጣ ራስን ሁን፣ የምታስቀጥለውን ነገር አስጀምር። ከዛ በኋላ መልካም ሴት፣ አንተን የምትቀበል ሴት ታገኛለህ። በተቻለ መጠን ደግሞ እንዳልነው ማንም ፍጹም የለም። ይህንን የነገርናችሁ ወንዶች ራሳችሁ ላይ እንድትሰሩ ነው። ለማንም አይደለም። መጀመሪያ ለራሳችሁ ነው የሚጠቅማችሁ። ዛሬ የተናገረን ነው እንትን ብለን ለራስ ነው የሚጠቅመው፣ ቀጥሎ ነው ለእኛ። ስለዚህ በዚህ መንገድ እንትን እንላለን ማለት ነው።
ሀሳቡ በጣም ሰፊ ስለሆነ በሌላ ቀን ደግሞ በደንብ እንመጣበታለን። ጥሩ ጊዜ እንደነበረን አንጠራጠርም። እንወዳችኋለን። Subscribe ያላረጋችሁ subscribe ማድረግ እንዳይረሳ። ሰላም ነው።
መልካም ጊዜ። ቻው።